ነቢያችን ዓለይሂ ሰላቱ ወሰላም فصل ما بين الحلال والحرام الدف والصوت في النكاح ብለዋል። በሐላልና በሐራም መሃል ያለው ልዩነት ኒካህ ላይ፣ ጋብቻ ላይ الدف ለሴቶች ከበሮ መምታት፣ والصوت ድምፅ ማሰማት ነው፣ ሰርግ እንዳለ ማሳወቅ ነው ብለዋል። እንዲሁ ነገሩን ደብቆ አፍኖ ሰዎች ሳያውቁ ኒካህ አስሮ መኖር ሸሪዓችን አይፈቅድም። لا نكاح ሶሒሕ የሆነ ትክክለኛ የሆነ ኒካህ የለም إلا بولي ለሴቷ ወልይ ኃላፊ ኖሮ ድሯት እንጂ፣ وشاهدي عدل ሁለት ታማኝ የሆኑ ሙስሊም የሆኑ ለአካለ መጠን የደረሱ በወንጀለኝነት የማይታወቁ ሰዎች ከወልዩ ጋር ሆነው ከባል ጋር ሆነው እስካልመሰከሩ ድረስ ኒካህ የለም ብላ።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
وقال النبي صلى الله عليه وسلم እንደዚሁ ነቢያችን ብለዋል፣ أعلنوا النكاح ጋብቻን ይፋ አድርጉት ለሰዎች አሳውቁ ብለዋል። رواه أحمد ኢማም አሕመድ ረሕመቱላሂ ዐለይህ ሙስነዳቸው ላይ ዘግበውታል። ومن إعلانه ጋብቻን ከማሳወቅ አንዱ شهادة عدلين ጋብቻው ላይ ሁለት ሰዎች ምስክር ሆነው መገኘት አለባቸው። ታማኝ የሆኑ ለአካለ መጠን የደረሱ ሙስሊም የሆኑ ሁለት ምስክሮች መኖር አለባቸው። ይሄ ነቢዩ በሐዲታቸው ኒካህን አሳውቁ ያሉት ነገር ውስጥ የሚካተት ነው። ወኢሽሃሩሁ ወኢዝሃሩሁ ሰዎች ማስመስከር ብቻ ሳይሆን ኢሽሃሩሁ ጋብቻውን ማሳወቅ፣ ወኢዝሃሩሁ ለሰዎች ይፋ ማድረግና በዛሂር የሰርጉን ስነ ስርዓት ማካሄድ አዕሊኑ የሚለው ውስጥ ይካተታል። ይህ ከኒካህ መስፈርቶች መሃል ሶስተኛው መሆኑ ነው። ይኸውም ሁለት ምስክሮችን ማስመስከር ማለት ነው። በጥቅሉ ኒካሑን ማሳወቅ እስላማዊ አደብና ስነ ስርዓት ነው፣ ዋጅብም ጭምር ነው በርካታ ዑለሞች ዘንድ። ኢማሙ ትርሚዚና ኢማሙ ነሳኢ ሌሎችን ባስተላለፉት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም فصل ما بين الحلال والحرام الدف والصوت في النكاح ብለዋል። በሐላልና በሐራም መሃል ያለው ልዩነት ኒካህ ላይ፣ ጋብቻ ላይ الدف ለሴቶች ከበሮ መምታት፣ والصوت ድምፅ ማሰማት ነው፣ ሰርግ እንዳለ ማሳወቅ ነው ብለዋል። እንዲሁ ነገሩን ደብቆ አፍኖ ሰዎች ሳያውቁ ኒካህ አስሮ መኖር ሸሪዓችን አይፈቅድም። ኢማም ኢብኑ ሒባንና በይሀቂ ከእናታችን አይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ ላይ لا نكاح إلا بولي وشاهدي عدل ብለዋል ነቢ ዓለይሂ ሰላቱ ወሰላም። لا نكاح ሶሒሕ የሆነ ትክክለኛ የሆነ ኒካህ የለም إلا بولي ለሴቷ ወልይ ኃላፊ ኖሮ ድሯት እንጂ፣ وشاهدي عدل ሁለት ታማኝ የሆኑ ሙስሊም የሆኑ ለአካለ መጠን የደረሱ በወንጀለኝነት የማይታወቁ ሰዎች ከወልዩ ጋር ሆነው ከባል ጋር ሆነው እስካልመሰከሩ ድረስ ኒካህ የለም ብላ። ይህም ከኒካህ መስፈርቶች መሃል አንዱ ነው። ሁለት ምስክር መኖር አለበት። ሁለት ምስክር ሳይኖር የታሰረ ኒካህ አንዱን ሸርጡን አንዱን መስፈርቱን አጥቷልና ሶሒህ አይደለም፣ ትክክል አይደለም። ኢማሙ ትርሚዚ ረሒመሁላህ ተዓላ ይህን አስመልክተው ሲናገሩ ምን ይላሉ? العمل عليه عند أهل العلم من أصحاب النبي ومن بعدهم من التابعين وغيرهم قالوا لا نكاح إلا بشهودنا። ይህ ነቢይ ዘንድ፣ ሰሓቦች ዘንድ፣ ታቢዕዮች ዘንድ የሚታወቀውና የሚሰራበት ነው። ሁሉም ምን ብለዋል? لا نكاح إلا بشهود ምስክሮች ኖረው እንጂ ጋብቻ የለም ብለዋል። ولم يختلف في ذلك من مضى منهم إلا قوما من المتأخرين من أهل العلم። ቀደምቶች በዚህ ዙሪያ ምንም አልተኻለፉም። ያለ ወልይ ያለ ምስክር ኒካህ የለም ብለው ተስማምተዋል። ምስክሮች መኖራቸው ብቻም በቂ አይደለም። ኒካሑን ማሳወቅ ይፋ ማድረግ ተገቢ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም أعلنوا النكاح ብለዋል። ኒካሕን ይፋ አድርጉት ብለዋል። አሳውቁ ብለዋል። ቤተሰቡ በሙሉ ሊያቅ ይገባል።
የአካባቢና የጎረቤት ሰዎችም ሊያውቁ ይገባል። ወኢላ ነገ ልጃቸው ስትወልድ ከባሏ ጋር ስትመላለስ የሚያዩ ሰዎች መጥፎ ጥርጣሬ ውስጥ ይገባሉ። እንደዚሁ ደግሞ ከሐቅም ጋር ተያይዞ የሚነሱ ብዙ ነጥቦች ይኖራሉ። ስለዚህ ኒካሑ እንደታሰረ ማሳወቅ የግድ ነው። ቢያንስ እንኳ ግዴታ ይሆናል የሚሉት የማሳወቅ አይነት አለ። ይኸውም ኒካሑ ሲታሰር ባል የምታገባዋ ሴት ኃላፊና ከነሱ ጋር ሁለት ምስክሮች መኖር አለባቸው። ከዚህ ማነስ በጭራሽ የለበት። ከዚህ በተጨማሪ መላው ቤተሰብ ማወቅ አለበት። በእነዚህ ሰዎች በኩልም ኒካህ እንደታሰረ እንዳይወጣ እነሱን ማስጠንቀቅ መኖር የለበትም። እነዚህ ሰዎች በሙሉ በጊዜው ከተገኙ ከነሱ ጀርባ ላሉ ሰዎችም እነዚህ ካሳወቁ ኒካሑ ታውቋል ማለት ነው። ከዚህ ሰፋ ያለው የማሳወቅ ይፋ የማድረግ አይነት ደግሞ ወዳጅን፣ ዘመድን፣ የአካባቢ ሰውን ሰብስቦ እንደ አቅም ሰርግ ሰርጎ ኒካህ ማሰርና ጋብቻውን ግልጽ ማድረግ ማለት ነው። ኢብኑ ቁዳማ ረሒመሁላህ ተዓላ አልሙግኒ ላይ ምን ይላሉ? ወዩስተሐቡ ኢዕላኑ ኒካህ ጋብቻን ይፋ ማድረግ ሱና ነው። ወደርቡ ፊህ ቢዱፊ እዛ ላይም ከበሮ መምታትም ሱና ነው። ቃለ አሕመዱ ኢማም አሕመድ ምን ብለዋል? ዩስተሐቡ አን ዩዝሀረ ኒካህ ኒካህና ስነ ስርዓቱን ሰርጉን ግልጽ ማድረግ ሱና ነው። ወዩድረበ ፊህ ቢዱፊ ሐታ የሽተሂራ ወዩዕረፋ እዛ ላይም ከበሮ መምታት ሱና ነው። ይታወቅ ዘንድ ይወጣ ዘንድ እገሌ ልጁን እገሊትን ድሯል ይባል ዘንድ ይፋ መደረግ አለበት፣ መታወቅ አለበት ይላል። እዚህ መጨረሻ ላይ የተጠቀሱት ኒካህን የምናሳውቅባቸው የተወሰኑ መንገዶች ናቸው። ይፋ ማድረግና ማሳወቅ ደረጃዎች አሉት። ሰፋ ባለ መልኩ ማሳወቁ ሱና ነው። በተወሰነ መልኩ ማሳወቁ ዋጅብ ነው። እዚህ ላይ ለማሳወቅ ይፋ ለማድረግ ከተጠቀሱ ነገሮች አንዱ ከበሮ መምታት ነው። ይህ ለሴቶችን ለወንድ ልጅ ከበሮ መምታት መጨፈር የተከለከለ ነው። ማጨብጨብም የተከለከለ ነው። ሐራም እንደሆነ ዑለሞች ጠቅሰዋል። ሴቶች በሰርጉ ዕለት ተሰብስበው ከወንድ ጋር ሳይቀላቀሉ በተወሰነ መልኩ ከወንዶች ራቅ ብለው ከበሮ እየመቱ ብልግናና ከእስልምና የሚጋጭ ነገር የሌለበትን ቃል እየገጠሙና እያዜሙ ቢጫወቱ ቢጨፍሩ ችግር የለም። ወላክን ሐያና አደብ መጠበቅ አለበት። ዘፋኞችና ሙስሊም ያልሆኑ ሰዎች የሚያደርጉትን አይነት ድርጊትም ከመፈጸም መጠንቀቅ ይኖርባቸዋል። ወንድና ሴትም ሊቀላቀሉ አይገባም። ሴቶች በጣም ከወንዶች ተጠግተው የሴቶችን ድምፅ ወንዶች እየሰሙ ፊትና ሊከሰትም አይገባም። የከበሮን ድምፅ ወንዶች ቢሰሙ ችግር አይኖረውም። በጥቅሉ አንድ ላይ ድምፁን በተወሰነ መልኩ ወንዶች ቢሰሙም ችግር የለውም እንላለን። ነገር ግን በጣም ተቀራርበው የእያንዳንዷን ሴት ድምፅ እየሰሙ ፈተና የሚያመጣ ያክል መቀራረብ የለባቸውም። ድምፅ መውጣት የለበትም እንጂ በጥቅሉ ድምፅ መውጣቱ ይፈለጋል። ከበሮ ምቱ፣ ድምፅ ይውጣ ተብሏል። ቀደም ሲል በጠቀስኩት ሐዲስ ላይ فصل ما بين الحلال والحرام الدف والصوت في النكاح ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በዝሙትና በጋብቻ በኒካህ መሃል በሐላልና በሐራም መሃል ያለው ፈርቅ ከበሮ መምታት ነው፣ ድምፅ ማሰማት ነው ብሏል። ወንጀለኛ ነው ተደብቆ ሐራም የሚሰራው። እማ አላህ ተባረከ ወተዓላ የፈቀደውን ነገር የሚያደርግ ሰው በስራው የሚኮራ ሰው ማሳወቅ አለበት፣ መደበቅ የለበትም። ይህ መሆን ሲገባው ባለንበት ጊዜ አልፎ አልፎ የድብቅ ኒካሖች ይስፋፋሉ። ማንንም ሳያሳውቁ ሸሪዓ ፍርድ ቤት ሄደው ኒካህ አስረው በራቸውን ዘግተው የሚኖሩ ሰዎች አሉ። ወልይ ያለ ኃላፊ ያለ ኒካህ ሸሪዓ ፍርድ ቤት አይታሰርም። ለመደበቅ ብለው ይሄን ያደረጉ እንደሆነም ይህ ኒካህ አይባል። እንደዚሁ ደግሞ አባትና ወንዱ ተስማምተው ማንንም ሳናሳውቅ አንተና እኔ ብቻ ኒካህ እንሰር፣ በድብቅ አብራችሁ ኑሩ ሊሉ አይችሉም። ኒካሑ በወልይ ብቻ አይደለም የሚጠናቀቀው፣ ግድ ሁለት ምስክሮች መኖር አለባቸው። እነዚህ ሁለት ምስክሮችንም ለማንም አትናገሩ ብሎ ማፈንም ተገቢ አይደለም። በተወሰነ መልኩ ከዙሪያው ላሉ ሰዎች ጉዳዩ የሚመለከታቸውን ሰዎች ከማሳወቅ ጋር ሙሉ በሙሉ እንዳይወጣ እንዳይታወቅ ለማድረግ የሚያስገድድ ሁኔታ ካለ ከጊዜ በኋላ አደርጋለሁ ከማለት ጋር በዚህ መልኩ ቢያዘገዩት ችግር የለውም እንላለን። በከፊል ከማሳወቅ ጋር ማለት ነው፣ መስለሐ ካለው ጥቅም ካለው። ነገር ግን አዓዳ ሊሆን አይገባም። ይህ ሊስፋፋ አይገባም። ለሁሌም በዚህ መልኩ አፍኖ ሊያቆይ አይገባም። ነገ ሞት ይመጣል።
ከሌላ ሚስቱ ደብቆ ካስቀመጣት ሚስቱ የወለዳቸው ልጆች ከአባታቸው የመውረስ ሐቅ አላቸው። አባታቸው ሲሞት ከአባታችን ንብረት እንከፋፈል ብለው ሲመጡ አናቃቸውም ሊባሉ ይችላሉ። እንደዚሁ ደግሞ ሳይታወቅ የአንድ አባት ልጆች ሊጋቡም ጭምር ይችላሉ። ብዙ መዘዞች አሉትና ማሳወቁ የግድ ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ሳምንት بإذن الله تعالى የተቀሩ ነጥቦችን የምናይበት ደርስ ይኖረናል። والله تعالى أعلم። والسلام عليكم ورحمة الله وبركاته።